Hi የቻናላችን ቤተሰቦች እንደምን አላችሁ? እኔ ወንድማችሁ ጸጋአብ ካታሮ ነኝ። አብረን በመሆን የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ የሚጠቅመውን ቅዱስ ቃሉን አብረን እንማማራለን። ጥቂት ያይደሉ አያሌ ሰዎች ሕግን እና ጸጋን ለይተው ባለመረዳታቸው ሁለቱን ቀይጠዋል። ይህም ከሁለቱም ማለትም ከሕግም ሆነ ከጸጋ እንዳይሆኑ አድርጓቸዋል። በመሆኑም ብዙ ሰዎች ላለመዳናቸው ትልቁ ምክንያት ይኸው የቅይጠት አደጋ ነው። ሕግን እና ጸጋን መረዳት እጅግ በጣም አስፈላጊ ነው። ምክንያቱም ሕግን እና ጸጋን መረዳት ከእነርሱ ጋር ያለንን ግንኙነት የሚወስን በመሆኑ ነው። ለምሳሌ ሕግን እና ጸጋን በአግባቡ ካለመረዳታቸው የተነሳ እንወዛገብና ኢየሱስ ለእኛ ያደረገልንን በእምነት በመቀበል ፈንታ ኢየሱስ ብቻ መስራት የሚችለውን እኛው ራሳችን በራሳችን ሕይወት ለመስራት እንጥራለን። ይህም የክርስቶስን ቤዛነት ስራ ከንቱ የሚያደርግ ነው። ጳውሎስም ሕግን እና ጸጋን በአግባቡ በመረዳቱ በገላትያ መጽሐፍ እንዲህ ብሎ ይላል፣ የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ። ስለ ሕግና ስለ ጸጋ የመጽሐፍ ቅዱስን አስተምህሮ ስንረዳ የራስ ጥረት እናቆምና ሙሉ በሙሉ ኢየሱስ ክርስቶስ የሰራልንን በመቀበል በእርሱ እናርፋለን። ሕግን እና ጸጋን በሚገባ ጠንቅቀን መረዳት እጅግ በጣም አስፈላጊ በመሆኑም በዚሁ ትምህርት ስለ ሕግ ዓላማ የእግዚአብሔር ቃል ምንድን እንደሚል አብረን እንመለከታለን። ታዲያ ይህንን በምናደርግበት ወቅት ውድ አድማጮቻችን ልክ እንደ ቤሪያ ሰዎች ነገሩ እንደዚህ ይሆንን ብላችሁ በመጠየቅ እንዲህ ከማያደርጉቱ ተሽላችሁ በመገኘት መጽሐፍስ ምን አለ በማለት ሁሉን በመጽሐፍት ፈትናችሁና መርምራችሁ መልካሙን ትይዙ ዘንድ በጌታ ፍቅርና ርኅራሄ አሳስባችኋለሁ። መጽሐፍ ቅዱስ ስለ ሕግ ዓላማ ከሚያስተምረን መካከል ሶስቱን በዚህ ትምህርታችን የምንመለከት ይሆናል። ሕግ የተሰጠበት የመጀመሪያው ዓላማ ሰዎች ኃጢአት ምን እንደሆነ ያውቁ ዘንድ ነው። ሕግ የኃጢአትን ምንነት በመንገር ስለ ኃጢአት ግንዛቤን ያስጨብጣል። ሮሜ መጽሐፍ ምዕራፍ 3 ከቁጥር 20 እንዲህ ይነበባል። ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና። ሐዋርያው ጳውሎስ በምዕራፍ 1 አሕዛብን በኃጢአታቸው ይወቅሳቸውና በምዕራፍ 2 ደግሞ አይሁድን በኃጢአታቸው ይከሳቸዋል። በምዕራፍ 3 ቀድሞ በቀደሙት ሁለት ምዕራፎች የወቀሳቸውን አይሁድንና አሕዛብን በአንድነት ስለ ኃጢአታቸው ይከሳቸውና በዚህ ቁጥር በቁጥር 20 ላይ የሕግን መሰጠት ዓላማ ሊያጸድቅ እንዳይደለ ይልቁንም ኃጢአትን ለመግለጥ እንደሆነ ይገልጻል። በሕግ ኃጢአትን እናውቃለን። ኃጢአተኛው ሰው ለምንድን ነው በሕግ አይጸድቅም ትሉኝ ይሆናል። ለዚህም ጥያቄ መጽሐፍ ቅዱስ ግልጽ የሆነ ምላሽ የሚሰጥ በመሆኑ ቅድም በትምህርታችን መግቢያ እንዳልነው ልክ እንደ ቤሪያ ሰዎች ለዚህ ጥያቄ የመጽሐፍ ቅዱስ ምላሽ ምንድን እንደሆነ በግላችሁ እንድታጠኑ ለእናንተው የቤት ስራ የሆናችሁ ዘንድ ትችላችኋለሁ። እንዲህም ብላችሁ ቅዱሳት መጻሕፍት ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ በመሆናቸው ሊጠኑ የተገቡ ስለሆኑ ነው። ኃጢአት በሕግ የሚታወቅ ከሆነ ስለ ኃጢአት ምንነት መጽሐፍ ቅዱስ ምን ይላል? ኃጢአት በሕግ የሚታወቅ ከሆነ ስለ ኃጢአት ምንነት መጽሐፍ ቅዱስ ምን ይለናል? አንደኛው ዮሐንስ መልእክት ምዕራፍ 3 ከቁጥር 4 ላይ ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትም አመፅ ነው። ይህንን በእንግሊዝኛ መጽሐፍ ቅዱስ ላይ ስንመለከት እንዲህ ይለናል። Whosoever commits sin transgresses also the law, for sin is the transgression of the law ይለናል። ይህንን አሁን በእንግሊዝኛ ያነበብነውን ምንባብ ቃል በቃል በቀጥታ ወደ አማርኛ ስንተረጉመው ማንም ኃጢአትን የሚያደርግ ሕግን ይተላለፋል፣ ኃጢአት የሕግ መተላለፍ ነውና። በመሆኑም አንድ ሰው ኃጢአትን አድርጓል ብለን ስንል ሕግን ተላልፏል ማለታችን ነው። ምክንያቱም ኃጢአት የሕግ መተላለፍ ነውና። ለምሳሌ እግዚአብሔር አዳምን ክፉንና መልካሙን ከምታስታውቀዋ ዛፍ አትብላ ብሎ ባያዘው ኖሮ ኃጢአት ወደ ዓለም ባልገባም ነበር። በመሆኑም አዳም ኃጢአትን ሰርቷል ስንል የእግዚአብሔርን ትእዛዝ ተላልፏል ማለታችን ነው። ስለዚህ በሕግና በኃጢአት መካከል ያለው ቁርኝት ኃጢአትን ኃጢአት ብለን የምንለው በሕግ መሆኑ ነው። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 እንዲህ በማለት አስቀምጧል። የኃጢአትም ኃይል ሕግ ነው። ይህም ኃጢአት ኃይልን የሚያገኘው ሕግ ከሚያዘው ትእዛዝ መሆኑን አመልካች ነው። ስለዚህ አንድ ግለሰብ ኃጢአትን ሰራ ሲባል ሕግን ተላለፈ ማለታችን ነው። ምክንያቱም ቀደም ብለን እንዳልነው ኃጢአት የሕግ መተላለፍ ነውና። የሕግን ስራ ጳውሎስ በሮሜ መልእክት እጅግ ግልጽ በሆነ መንገድ እንዲህ ያስቀምጠዋል። እንግዲህ ምን እንላለን? ሕግ ኃጢአት ነውን? አይደለም። ነገር ግን በሕግ ባይሆን ኃጢአትን ባላወቁም ነበር፣ ሕጉ አትመኝ ባላለ ምኞትን ባላወቁም ነበርና። ሮሜ መጽሐፍ ምዕራፍ 7 ከቁጥር 7 ላይ ነው እንዲህ የሚለው። በዚህ ቁጥር ጳውሎስ ሙሴ ከተቀበላቸው ሕግጋት አስረኛው የሆነውን ከዘጸአት መጽሐፍ ምዕራፍ 20 ከቁጥር 17 በመጥቀስ በሕግ ባይሆን ኃጢአትን ባላወቁም ነበር፣ ሕጉ አትመኝ ባላለ ምኞትን ባላወቁም ነበርና በማለት በሕግ አማካኝነት ኃጢአትን እንዳወቀ፣ ሕጉ አትመኝ በማለቱ ምኞት ኃጢአት መሆኑን እንደተገነዘበ የግል ሕይወቱን ያበስራል። በእኛም ሕይወት ቢሆንም የሕግ ዓላማ ይኸው ነው። እርሱም የኃጢአትን ምንነት እንድንገነዘብ ማድረግ ነው። ወንጌልን ለሰዎች በምንሰብክበት ወቅት ብዙ አይነት የወንጌል አሰባበክ ዘዴ እንደምንጠቀም እሙን ነው። ታዲያ በእነኚህ የተለያዩ ዘዴዎችን ተጠቅመን ወንጌልን ላልዳኑ ስናበስር የምንጠቀመው ቃል ቢኖር ሁሉ ኃጢአትን ሰርቷልና የእግዚአብሔርን ክብር ጎድሏቸዋል የሚለውን ከሮሜ ምዕራፍ 3 ከቁጥር 23 በማጣቀስ ነው። ይህንም ስንል ሁሉ ወይም አይሁድና አሕዛብ ኃጢአተኛ በመሆናቸው የእግዚአብሔር ክብር እንደጎደላቸው ማስታወቃችን ነው። ይሁን እንጂ ስንቶቻችንን ጊዜ ወስደን ስለ ኃጢአት ምንነት እንዲገነዘቡ የምናደርገው? የእግዚአብሔርን የጸጋ ወንጌል በምንሰብክበት ወቅት አስቀድመን ማድረግ ያለብን የምንሰብከውን ወይም የምንሰብክለትን ግለሰብ የኃጢአትን ፍቺን በትክክል ማወቁን ማረጋገጥ አለብን። ኃጢአተኛ መሆኑን ማሳየት መቻል አለብን። ስለዚህ የሕግ የመጀመሪያው ዓላማ ኃጢአት ምንድን ነው የሚለው እንድንገነዘብ ያደርጋል። የኃጢአትን ምንነት እንድናውቅ ያደርጋል። በመሆኑም ልክ ጳውሎስ ለሮሜ ሰዎች ብለው እንዳለው በሕግ በኩል የኃጢአትን ምንነት እንገነዘባለን ማለት ነው። የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ የቻናላችን ቤተሰብ በመሆን ቀጥሎ የሚለቀቁ ፕሮግራሞች እንዲደርሱ subscribe እንድታደርጉ በጌታ ፍቅር አሳስባችኋለሁ። ተባረኩ።